ቀጣዩ ደግሞ ጉዳያችን ለፍና የባርሴሎናና የፒኤስጂን ጨዋታ የቀሩንን ጉዳዮች ደግሞ እንመልከት።
አንድ ማንሳት የፈለግኩት ነገር የዲኤንኤ ጉዳይ ነው። ባለፈው ሳምንት አንስተነው ነበረ ሉዊስ ኤንሪኬ ከመጀመሪያው የፓሪስ ጨዋታ በፊት የሰጠውን አስተያየት። ኤንሪኬ ምን አይነት አካሄድ አለው? ጠብ የሚፈራ ሰው አይደለም። የ conflict የሚወድ ሰው ነው። ቻቪ እንደዛ አይደለም። ጎንበስ ብሎ ማለፍ ይፈልጋል። አሁን በቀደም ልክ ጋዜጣዊ መግለጫው ሲሰጥ ቻቪን እንደ ተጫዋች አውቀዋለሁ፣ አብሮኝ ተጫውቷል፣ አሰልጣኙ አውቃለሁ። እንደ አሰልጣኝ ግን አላቅም፣ ምን አይነት method እንዳለው አላቅም። ግን የባርሰሎናን የእግር ኳስ እሴት የበለጠ የሚወክለው ማን ነው የሚል ጥያቄ ቀርቦለት ስለነበር ምን ጥያቄ ያለው? እኔ ነኝ የባርሰሎናን የእግር ኳስ principle በትክክል መወስነው። የ possession data ን እዩ፣ የ high pressing data ን እዩ፣ ያሸነፍናቸውን ዋንጫዎች አነጻጽሩ፣ ማን የበለጠ የክራይፍን ባርሰሎናን የሚመስል ነው የሚለው መልስ አለ። አሁን ይሄ opinion አይደለም፣ አስተያየት አይደለም አለ። ይሄ ደረቅ fact ነው፣ እሱን ማየት ነው አለ። እንዴት እንደዚህ ልትይ እንደምትችይ አላውቅም። በኋላ ጠየቁት። ልክ ጨዋታው ከመጀመሩ ቀጥሎ የተሰጠው ጋዜጣዊ መግለጫ የቻቪ ጋዜጣዊ መግለጫ ነው እና ታውቁታላችሁ፣ ሉዊስ ኤንሪኬ እኮ ነው ማለት የፈለገውን ይናገራል። አንዱ ባህሪው እሱ ነው። ተጫዋችን በነበረበት ጊዜ ቀጥተኛ ተናጋሪ ነው። ብዙ መናገር አልፈልግም። ከዓለም ምርጥ አሰልጣኞች መካከል አንደኛው ነው። ካታሮቹን በደንብ ነው የማውቃቸው፣ እነሱ ጋር ነበርኩ እኔ አለ። አልሳድ የሚባል ክለብ ውስጥ ተጫዋች በኋላ አሰልጣኝ ስለነበር ያመጡት ቻምፒየንስ ሊግ ሊያመጣልን ይችላል ብለው ስላመኑ ነው። ጥሩ ምርጫ ነው። በጣም ጥሩ አሰልጣኝ ነው። የባርሰሎናን ዲኤንኤ በተመለከተ ከሆነ የምናወራው ግን አሁን ግማሽ ፍጻሜ ከደረስነው መካከል አራታችን በባርሰሎና ውስጥ አልፈናል። ኤንሪኬ፣ እኔ፣ ፔፕ እና አርቴታ። ሁላችንም በተለያየ መንገድ በምናሰለጥንባቸው ክለቦች ሁሉ የባርሰሎናን ዲኤንኤ የምንወክል ሰዎች ነን። አንደኛው የባርሰሎናን ዲኤንኤ የሚወክል አንደኛው የማይወክል ብዬ አላምንም። ሁላችንም ቡድን ውስጥ በወል በጋራ የሚታይ ሁላችንም ከክራይፍ የተማርነውን እሴት ቡድናችን ውስጥ ታያላችሁ የሚል አስተያየት ሰጠ። እንግዲህ ሁለቱ ረጅም ጊዜ ትውውቅ ያላቸው ናቸው። ከ1998 እስከ 2004 ቻቪ የባርሴሎና ዋናው ቡድን ተጫዋች ሆኖ በቫንሃል የመሰለፍ እድል ካገኘበት ጊዜ ጀምሮ ሉዊስ ኤንሪኬ 2004 ላይ ጫማ እስኪሰቅል ድረስ በነዛ ዓመታት ውስጥ አብረው የባርሴሎና ዋናው ቡድን ተጫዋቾች ነበሩ። በኋላ 2010 ከሮማ ከሴልታ ቪጎ ከለቀቀ በኋላ ወደ ባርሰሎና መጥቶ የባርሴሎና ዋናው ቡድን አሰልጣኝ ሲሆን ታታ ማርቲኖን ተክቶ ማለት ነው። ያኔ ደግሞ በአሰልጣኝነትና በተጫዋችነት ተገናኙ። አንዶኒ ዙቢዛሬታ የቀድሞ የባርሴሎና ግብ ጠባቂ፣ እሱ የስፖርት ዳይሬክተር ነበር። እሱ ነው ያመጣው። ከዛ ምን አለ ጋዜጣዊ መግለጫውን ሲሰጥ፣ ከዚህ በኋላ የዚህ ቡድን አለቃ እኔ ነኝ አለ። ሜሲ አለ፣ ፑዮል አለ፣ ቻቪ አለ፣ ኢኒየስታ አለ። ሁሉም ሰው ማወቅ አለበት እና ለአለቃው መገዛት ግዴታ ነው፣ submit ማድረግ ያስፈልጋል አለ። ያ ትልቅ ተጫዋች ነበር በባርሰሎና። ይሄ አንዳንድ ችግሮች ፈጠረ። በተለይ አንድ ልምምድ ሜዳ ላይ ሜሲን የሆነ ጨዋታ ላይ ያስቀምጠውና ሜሲ ቀረ ከልምምድ ሜዳ ላይ፣ በማግስቱ አልመጣም። ሜሲ ልታስኮርፊ አትችይም ባርሴሎና ውስጥ ማንም ቢሆን፣ ማንም ፕሬዚደንት፣ ማንም አሰልጣኝ፣ ፔፕም እንኳን ቢሆን ማስኮረፍ አይችልም። ሜሲ ዋጋውን ያውቁታል የባርሴሎና ሰዎች፣ ማንም እንዲያስቀይምባቸው አይፈልጉም። ሜሲ ፊቱን ያዞረበት ተጫዋች አሰልጣኝ በማግስቱ እንደሚባረር ያውቃል። ለዚህ ነው የሆነ ጊዜ የታታ ማርቲኖ ነገር አልጣመውም መሰለኝ፣ ልምምድ ሜዳ ላይ የሆነ ስሜት ነበራቸው። ታታ ማርቲኖ አሁን በኢንተር ማያሚ ያሰለጥኑታል እና ወደ ልምምድ ሜዳ ላይ ወደ ጆሮ ጠጋ አሉና ነገ ለፕሬዚደንቱ ደውለህ ልታስባረረኝ እንደምትችል አውቃለሁ፣ ግን ቢያንስ በግልጽ አታድርገው ብለው አሉት ይባላል። የእሱን power ያሳያል፣ የሜሲን power ያሳያል። ከሜሲ ጋር ሄዶ ተላተመ ሉዊስ ኤንሪኬ። የባርሴሎና አሰልጣኝነቱ አደጋ ውስጥ የሚገባበት ጊዜ ነው። በኋላ የባርሰሎናውን ኃላፊነቱን አዳነለት የሚባለው ቻቪ ነው። ቻቪ ብዙ አይሰለፍም ነበር። የመጨረሻዎቹ የባርሴሎና አመታቱ ላይ ነው የነበረው። ከዛ ሄዶ መጀመሪያ ተነጋግረው ነበር። ለነገሩ ቻቪም ራሱ ከ MLS ጥያቄ ቀርቦለት ስለነበረ ወደ አሜሪካ ሊሄድ ነው፣ ወደ ኒውዮርክ ሲቲ ወደሚባለው ክለብ ሊሄድ ነው እየተባለ ይነገርበት የነበረበት ጊዜ ነው። በኋላ የሜሲን ጠብ ከመፍታታቸው በፊት ግን አንድ ውይይት ነበራቸው ይላሉ። መሄድ ከፈለክ መሄድ ትችላለህ፣ በሩን አልዘጋብህም። መቆየትም ከፈለክ መቆየት መብትህ ነው፣ ያንተ ክለብ ነው፣ ከኔም በላይ ያንተ ክለብ ነው አሉ። ምክንያቱም እሱ የአስቱሪያ ሰው ነው፣ ካታላን አይደለም። ቻቪ ካታላን ነው፣ ያኛው ካታላን አይደለም። ስለዚህ የባርሴሎና ተጫዋች ሆኖ ረጅም ጊዜ የቆየም ቢሆን፣ የባርሴሎናን B ቡድን የሚያሰለጠነ ቢሆን ልክ እንደ ቻቪ ደሜ ውስጥ አለ ሊለው አይችልም። ባርሴሎና የሌላ አካባቢ ሰው ነው። አርቴታም የባስክ ሰው እኮ ነው። ከነ ፔፕ ከነ ቻቪ የሚለየው እሱ መጤ እንኳ ባይባል ግን ካታላን አይደለም። የባስክ እና የካታላን ብሔረተኝነት ደግሞ የተለያየ የብሔረተኝነት አይነትን የሚወክሉ ናቸው። በኋላ አግባባቸው ሜሲንና ሉዊስ ኤንሪኬን። ብዙ የልብ ወዳጅነት አልነበራቸውም ይላሉ፣ ግን በጣም ጥሩ professional ግንኙነት ነበራቸው። ሁለት ምርጥ ያሰለጠኑኝ አሰልጣኞች የሚላቸው ፔፕንና ሉዊስ ኤንሪኬን ነው ራሱ ሜሲ። ቻቪ ቁልፍ ሚና ነበረው ማለት ነው መልበሻ ክፍሉን በማረጋጋት እንጂ ቡድን ውስጥ የነበረው ወሳኝነት እንዴት እንደቀነሰ የምታውቂው የሆነ ጊዜ አይነኬ የነበረው ተጫዋች 44 ጨዋታ ነው ያደረገው፣ ግን 21ዱን ብቻ ነው የጀመረው። ያኔ አንድ አድማጫችን ቅድም እንዳለው የበለጠ የፈጣን ሽግግር የ transition ቡድን ሆኖ ስለነበር እንደ ራኪቲች አይነት vertical ተጫዋች የሚፈልግበት ጊዜ ነው የነበረው። የቻቪ ተጽዕኖ ቀስ በቀስ እየቀነሰ ነበር። በወሳኙ ጨዋታዎች ላይ ብዙ አልተሰለፈም። ሜሲን አረጋጋለት፣ መልበሻ ክፍሉን አረጋጋለት፣ ብዙ አግዞታል ይላሉ። ትውውቃቸው ረጅም ጊዜ የቆየ ነው ምለው ለዚህ ነው። በተጫዋችነት 6 ዓመት ደግሞ አብረው ቆይተው ስለነበረ እንዲህ አይነት ግንኙነት ያላቸው ሰዎች እኔ ነኝ የባርሴሎናን የጨዋታ እሴት የበለጠ represent ማድረገው የሚል፣ እሱን ከፈለጋችሁ ቁጥር ይሁን፣ አስተያየት አይደለም የምሰጠው፣ አሁን opinion አይደለም fact ነው የምናገረው የሚል አስተያየት ሰጠ። አንዳንዶቹ ቁጥሮቹን ስታያቸው እውነቱን ይመስላል። ለምሳሌ ሁለቱንም የባርሴሎና አሰልጣኝነታቸውን ብቻ ብናወዳድር 3 ዓመት ሲቆይ በላሊጋው 76% በ average ኳስ ይቆጣጠር ነበር። የቻቪ ቡድን 69% ነው ኳስ የሚቆጣጠረው። ስለዚህ የ7% የ percentage point ልዩነት አላቸው። የ possession ጉዳይ ለባርሴሎና ሰው፣ ለባርሴሎና አሰልጣኝ በጣም ወሳኝ ነገር ነው። ሁሉም ሰው የባርሴሎና ዲኤንኤን ወክላለሁ የሚለው በኳስ ቁጥጥሩ፣ ለኳስ ባለ ፍላጎት፣ ኳስ ለመያዝ፣ ኳስ monopolize ለማድረግ ባለ ፍላጎት ምክንያት ነው። በ recovery ሁለቱ አሰልጣኞች አንደኛው በየጨዋታው በየአንድ የጎል ተሳትፎ 0.28 recovery ያለው፣ አንደኛው 0.4 የቻቪ፣ እዛም ላይ መጠነኛ ልዩነት አለ። የዲኤንኤ ጉዳይ ከዚህ ጨዋታ በፊት በጣም አነጋጋሪ ስለሆነ ማለት ነው። ሌሎችም ከአንዳንድ ልዩነቶች ግን አሏቸው። ለምሳሌ ቅድም ስለ possession ሳወራ ከ1988 እስከ 96 ድረስ ባርሰሎናን ዮሃን ክራይፍ ባሰለጠነው ጊዜ በቃ የ possession ቡድን በመሆን ሁሉም ሰው እንደ ባርሰሎና ኳስ መያዝ የሚል ምሳሌ የሚያደርገው አይነት ቡድን ሆነ። ሉዊስ ኤንሪኬ በዚህ በጣም የታወቀ ነው። መጀመሪያ የ transition ቡድን ሰራ ይባል እንጂ ያም ባርሰሎና እንደ ፔፕም እንደ ሌሎቹም አሰልጣኞች አብዝቶ የኳስ ቁጥጥር ላይ የ horizontal pass ኦች ላይ ጥገኛ የሆነ ቡድንም ባይሆን ኳስ መያዝ ግን ሁሌ የሚፈልግ ቡድን ነበር። የ midfield control ይፈልጋል። የስፔን ብሔራዊ ቡድን ያለፈው የዓለም ዋንጫ ላይ 75% ነበር በኳስ ቁጥጥር በአማካይ ጊዜ ነበር። በሞሮኮ በመለያ ምት ተሸንፎ እስኪወጣ ድረስ በዓለም ዋንጫው ላይ የስፔንን ያህል በየጨዋታው ብዙ ኳስ possess ያደረገ ቡድን አልነበረም። 430 ደቂቃ ሲጫወቱ የእነሱን ያህል ረጅም ጊዜ ከኳስ የቆየ ቡድን አልነበረም። በዚህ አመት ግን ባርሰሎና 63%፣ ፓሪስ ሳን ዠርማን 64% የኳስ ቁጥጥር ድርሻ ነው ያላቸው። ስለዚህ በ possession ብዙ አይለያዩ። ተመሳሳይ የባርሴሎና ዲኤንኤ የሚንጸባረቅባቸው ናቸው። በ pass ፒኤስጂ 658 pass ኦች በጨዋታ በአማካይ ያደርጋል። ባርሰሎና 584 pass ኦች ያደርጋል። አንዱ መጠነኛ ልዩነት ያለው ይሄ የኳስ ቁጥጥር ምዕራፎች አሉ አይደለም፣ exchange per possession ይሉታል እሱ። ልክ ኳሱን በሙከራ ወይም የተጋጣሚው ቡድን ከመንጠቁ በፊት ወይ የእጅ ፎሪ ከመውጣቱ በፊት ያለችው የ possession phase ን ብቻ ከወሰድን በእያንዳንዷ የ possession የኳስ ቁጥጥር ምዕራፍ ውስጥ 6.77 pass ኦች ያደርጋል ፒኤስጂ፣ ባርሰሎና 6 ያደርጋል። የተወሰነ ልዩነት ነው ያላቸው። ሁለቱም በጣም አነስተኛ የረጅም ኳስ ቁጥጥር ነው፣ የረጅም ኳስ አጨዋወት ነው ያላቸው። ለምሳሌ በረጅም ኳስ ከፓሪስ ሳን ዠርማን አጠቃላይ pass ኦች 5%ኡ ብቻ ነው ረጅም ኳስ። ብዙ ረጅም ኳስ የሚጫወት አይደለም። የባርሴሎና 7% ብቻ ነው። ሁለቱም ረጅም ኳስ የሚጫወቱ አሰልጣኞች አይደሉም ማለት ነው፣ ወይ በጥቂቱ ነው ረጅም ኳስ አጨዋወታቸው ውስጥ የሚቀላቅሉት። የመልሶ ማጥቃትም ጉዳይ ቢሆን ፓሪስ ሳን ዠርማን በየጨዋታው ያው እንደ ኤምባፔ አይነትም ተጫዋች ስላለው 2.63 የመልሶ ማጥቃቶችን በየጨዋታው ያደርጋል። የካታላኑ ቡድን ሁለት ፈጣን የመልሶ ማጥቃቶችን በአማካይ ያደርጋል ማለት ነው። ግን አንድ በቅርብ ጊዜ እያየነው ያለነው ነገር ሁለቱም ቢሆኑ ከክራይፍ መሰረታዊ ሀሳቦች ሸርተት ማለት ካስፈለገ ያደርጉታል። ቅድም አንድ አድማጫችን ያነሳው ነጥብ እሱን የሚያሳይ ነው። ያ ነጥብ ምንድን ነው? የግድ እንደ ክራይፍ ቡድን አለመጫወት ማለት ነው። ለምሳሌ ባለፈው የፒኤስጂ እና የባርሴሎና ጨዋታ የቻቪ ቡድን የተጫወተው እንደ ክራይፍ ባርሴሎና አይደለም። በጣም ረጃጅም ኳሶች ይጫወት ነበር። ምናልባት እዚህ ጋር ሊቀርብ የሚችለው ክርክር፣ counter argument፣ አይ አንዳንዴ ሲፈልግ እኮ በሮማሪዮ ብቻ ሳይሆን በሁሊዮ ሳሊናስ የሚጫወት ነበር ካልተባለ በስተቀር ክራይፍ በአብዛኛው የአጭር ቅብብል ቡድን እንዲህ አይነት ክርክር አቅርበዋል። ይህን ዲዮንግ የሚባል አጥቂ ሲያስፈርሙ ሳሊናስ እኮ ነበሩ ክራይፍ ይላሉ። ረጅም አጥቂ የአየር ላይ ኳስ cross ይጠቀም ነበር ለማለት። ሁለቱም በ positional play የታወቁ ናቸው። ግን በቅርብ ጊዜ አንድ ያየንባቸው ልዩነት ለጊዜው የባርሴሎና ዝነኛው quote unquote የባርሳ ዲኤንኤ የሚባለውን ወደ ጎን ለማድረግ ችግር የሌለባቸው ናቸው። ለምሳሌ ኤንሪኬ 2015 ላይ ቅድም እንደ ግባግሜ እንዳነሳሁት የቻምፒየንስ ሊግ ዋንጫን ለማግኘትና ቡድን ውስጥ ያሉ ተጫዋቾችን characteristics ይስማማቸዋል ብሎ ያሰበው የፈጣን transition አጨዋወትን ነው። ስለዚህ ቡድኑን በአብዛኛው በቃ የፈጣን ሽግግር ቡድን አደረገው። ቁጥጥር ነበረው። ቁጥጥርን ከቀጥተኝነት ጋር ግን ደባልቆት ነበር። ያ ቡድን ለየት ያለ ነው ከተለመደው፣ ለምሳሌ ከጓርዲዮላ ባርሴሎና ወጣ ያለ ቡድን ስለነበር ዋንጫ ለማሸነፍ ሰራለት። የሶስትዮሽ ባለ ክብር ሆነ። ባርሴሎናም ለመጨረሻ ጊዜ ቻምፒየንስ ሊግ ያሸነፈው በዛ season ነው። ደግሞ ቻቪ ባለፈው የውድድር ዘመን ላሊጋን ሲያሸንፍ እንደው ከእምነቱ ፈቅ እንደማይል የክራይፊዝሞ ደቀ መዝሙር አይደለም የተጫወተው። አራት አማካዮች፣ ሶስት የመሀል ተከላካዮች ይጫወት ነበር። ያ ቡድን የአምናውን ባርሰሎናን ስታስታውሺ በእርግጠኝነት ትዝ የሚልሽ የ clean sheet ኡ ብዛት ነው። 25 26 clean sheet የጠበቀ፣ ጥቂት ጎሎች የተቆጠሩበት፣ በ clean sheet ብዛት ዋንጫ የወሰደ ቡድን ነው። ይሄ የባርሴሎና ዲኤንኤ አይደለም፣ ግን ለችግር ጊዜ ደግሞ ሲሆን ያደርጉታል ሁለቱ አሰልጣኞች። የዲኤንኤ ጉዳይ አከራካሪ ስለነበረ ማለት ነው።